ምናልባት ትላንት ያልነበራችሁ ሰዎች እኔ እንግዲህ ዛሬ 35 ዓመት በዚህ ከተማ ፒያሳ ካቮር ባለችው ቤተክርስቲያን ድሮ ራት ቤት የሚባል ነበረ። ከዛ ወደ ፒያሳ ካቮር መጣን እና በዛ ዘመን ከነበሩ ሰዎች ትላንት ያገኘሁት ማነው ተካልኝ ብቻ ነው። የሺም በዛ ዘመን ነበረች፣ ግን ልደት ልናስተኔም ላስታውሳት አልቻልኩም። እሷም ታስታውሰች አልቻለችም። እግዚአብሔር ስም ይባረክ። ጌታ ደግ ነው እና በካናዳ እግሬ ከረገጠበት ጊዜ ጀምሮ በወንጌላዊነት ቸርቾች በመትከል እንደገና በፓስተርነት የተለያየ ቦታ በማስተማር አገልግሎት ውስጥ ነው ያለው። ክብር ለጌታ ይሁን እና ያጸና ምሕረቱ ነው እና ክብር ለእግዚአብሔር ይሁን። ሁለት ልጆች ትላንት አልተናገርኩም። ባለቤቴ ትዕግስት አምሃ ደስታ ትባላለች። ልጆቼ ጆሹዋ እና ናዮሚ ይባላሉ። ወንዱ ልጄ ዩኒቨርሲቲ Bible ተማሪ ነው። የአባቱ መንገድ እየተከተለ ነው። ጌታ ይመስገን። ሴቷ ልጄ ደግሞ ጠበቃ ለመሆን ወደዛ እየሄደች ነው። International relation እንደዚህ አይነት ነገር የወሰደች ነው። እግዚአብሔር የተባረከ ይሁን። ምሕረቱ አገነነልን። ስለዚህ ሀገር ስመጣ ጣሊያን ወጣት ነበርኩ በጣም እና ጌታ በዚህ ምድር ነው ስብከትም ያስተማረኝ እዚሁ ምድር ፒያሳ ካቮር church ላይ እና ከልጅነቴ በ church ውስጥ ባድግም አምነው ወደ መድረክ ሲያወጡኝ በቃ ይሄ ልጅ ማደግ የሚችል ነው ብሎ ያሳደጉኝ መድረክ የከፈቱልኝ ፒያሳ ካቮር ባለችው church ነው ወይም በራት ቤት ነው ወንጌል መስበክ የጀመርኩት። ክብር ለእግዚአብሔር ይሁን እና አጠገባችን ያሉ ሰዎች ነገ ምን ላይ እንደሚደርሱ ስለማናውቃቸው እድሉንም ጸጋውንም እግዚአብሔር ስለሚሰጥ ክብር ለእግዚአብሔር ይሁን እና ጌታ ደግ ነው። ዛሬ ደግሞ በመካከላችሁ በዚህ እግዚአብሔር ቃል አካፍላለሁ። እንደሚሞቅ አውቃለሁኝ። ስብከቴ ሲረዝም ምልክት ስጠኝ፣ ነፃነቱ እሰጥሃለሁ አለ ፓስተር። ድሮ ሚስቴ ነው ሚስቴ ምልክት ትሰጠኛለች ጉባኤ መካከል ሰውን ከፎቅ ላይ ልትጥለው ነው ትለኛለች። ጳውሎስ ስብከቱን ባረዘመ ጊዜ አንድ አውጤኪስ የሚባል ታስታውሳላችሁ፣ ከፎቅ ላይ ወደቀ እና እኛ ደግሞ በመንፈስ ሞቅ ሲለን የሰው ድካም አይገባንም እና ሚስቶቻችን ለዚህ ምልክት ናቸው። ቶሎ ምልክት ትሰጠኛለች፣ አቆማታ። ጌታ ይመስገን። ዛሬ ከእግዚአብሔር ቃል ትላንትና ከተናገርኩት ሀሳብ ወጣ ይላል። ትላንትና ስለ መንፈሳዊ ውጊያ ከተማው ላይ ስላለ ነገር በ discernment እየጸለይን ነበር። ዛሬ ደግሞ ስለ ህይወት ጉዞ እንነጋገር፣ ስለ ኑሯችን፣ ስለ እኛው እናወራና በከሰዓት በኋላው ደግሞ መንፈስ ቅዱስ ወደ ሀሳብ እንሄዳለን። በመጽሐፍ ቅዱስ ውስጥ እግዚአብሔር ከወደዳቸውና እግዚአብሔር ካከበራቸው ኪዳኑን ከፈጸመባቸው ለትልቅ ነገር ካበቃቸው ሰዎች አንዱ ዳዊት ነው። የዳዊት ህይወት በጣም ለብዙ ክርስቲያኖች ልክ እንደ አዲስ ኪዳን ሰው ነው የምናየው። የዳዊት ኪዳን ራሱ በጣም ከአዲስ ኪዳን ጋር በጣም ተመሳሳይ፣ እንደውም በሺህ ዓመቱ መንግስት የሚፈጸም ኪዳን ለዳዊት የተነገረው ኪዳኖች አሉ። በተለይ የመሲሁ መምጣት በዳዊት ዙፋን ላይ እንደሚነግስ በኢየሩሳሌም እንደሚቀመጥ ለመሲሁ የተነገረው አንዱ በዘላለም ዘላለማዊ ኪዳን የተሰጠው ለዳዊት ነበር። ስለዚህ አዲስ ኪዳንን የሚያውቅ እስከ ሺህ ዓመት መንግስት የሚገባ ኪዳን ያለው ዳዊት ነው። በሚገርም ሁኔታ እና ስለ ኪዳናት ካጠናችሁ ይህንን ትመለከታላችሁ። እና ዛሬ አብረን የምንመለከተው በዳዊት ጉዞ ውስጥ በህይወት ጎዳና ውስጥ የዳዊትን ከፍታና ዝቅታ አይተን እኛም ደግሞ ከዛ ውስጥ የምንማረውን መንፈስ ቅዱስ ያስተምረናል።
አሜን።
በአንደኛ ሳሙኤል ላይ የምትመለከቱት ዳዊት ታሪኩ የሚጀምረው የተቀባው እረኛ ዳዊትን ትመለከታላችሁ። ዳዊት አስተዳደጉን ታውቃላችሁ፣ ኑሮውን ታውቃላችሁ። የመጀመሪያው ቅባት ያገኘው ገና በእሴይ ቤት እያለ ከአባቱ ጋር ወይም ደግሞ ገና በጎችን የሚያሰማራ ብላቴና በነበረበት ሰዓት ላይ እግዚአብሔር ቅባት እንዳገኘው መጽሐፍ ቅዱስ ይነግረናል። ከዛ ደግሞ በኬብሮን እንደገና እንደተቀባ፣ ከዛም ሲልቅ ደግሞ በእስራኤል ያሉ ደግሞ ድሮም አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህና ሳኦልም በሕይወት እያለ እስራኤልን የምታወጣ የምታገባ አንተ ነበርክና ናና ንገስብን ብለው የእስራኤል ሰዎች ትናንትና እንደተነጋገርን ከሰሜን ያሉት ሰማርያ ዋና ከተማ ያደረጉትና ከታች በይሁዳ ያሉት ሁለቱ ከመከፈሉ በፊት ነው የሆነው። የተከፈለው ከሰለሞን ዘመን በኢዮርብዓም ዘመን ነው። ስለዚህ ያንን already በመካከላቸው የዳዊት ቤት የሚባሉት ይሁዳ ቤት ነው። ስለዚህ ይሁዳና ቢንያም በጣም ይቀራረባሉ። ቢንያም የመጨረሻ ልጅ ነው፣ ይንከባከቡታል፣ protected ነው በሁሉም። እና አንዳንድ ጥፋቶቹ ባጠፋበት ሰዓት የተቀጣበት ዘመን ነበረ። ሌሎቹ ደግሞ በሰሜን ያሉት ደግሞ ትንሽ ከዳዊት ፈቀቅ ያሉ ይመስላል። ግን መጨረሻ ላይ ግን ከሳኦል ጋር ቢኖሩ፣ ሳኦል ቢንያማዊ ነው፣ ቢሆኑ ከሳኦል ጋር ቢሆኑ መጨረሻ ላይ ግን ዳዊትን ሲፈልጉት ትመለከታላችሁ። ዳዊት የእግዚአብሔር ቅባት በላዩ ላይ ለንግስና ያስቀመጠበት ሰው ነበር። አንደኛ ሳሙኤል 16 መጽሐፉ እናንተ ብታነቡት ከ16 ከ1 እስከ 33 እስከ 13 ይቅርታ ብትመለከቱ ስለ ቅባቱ አስፈላጊነት በደንብ አድርገው ያመለክተናል። ይሄ ቅባት በሳኦል ሕይወት ውስጥ ከጦረኛ ያደረገው የእግዚአብሔር ቅባት ነው። አራሽ ገበሬ የነበረው ሰው ልቡን ለወጠለት እግዚአብሔር። እና ዳዊት የዛ ጊዜ ሳኦል ተነሳና የቤትሳሚስ ሰዎች መጥተው ያስለቅሷቸው ነበረ። እና ሲያስለቅሷቸው ማንም የሚያድነን የለም ባሉበት ሰዓት ላይ እግዚአብሔር መንፈሱን በሳኦል ላይ ስላስቀመጠ ሳኦል ይህንን ቃል በሰማ ጊዜ የሚያድነን የለንም፣ የቤትሳሚስ ሰዎች እያለቀሱ ነው ሲባል እንዴት ሕዝቤን የሚያስለቅስ መጣ ብሎ ዓይናችሁን አውጥታችሁ ትሰጡናላችሁ ብሎ ስለዛቱባቸው እግዚአብሔር መንፈስ በሳኦል ላይ ወረደበት። እንደ ሌላ ሰው ነው የሆነው። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ቅባት ይምጣባችሁ።
አሜን።
ተራን ሰው ጀነራል የሚያደርግ ነው። ገበሬን ጀነራል የሚያደርግ የእግዚአብሔር ቅባት ነው። ወደ ኢዩ ሕይወት ውስጥ ሲመጣ ደግሞ በኢዩ ሕይወት ውስጥ የሚበቀል አደረገ። እግዚአብሔር የጠላውን እንዲጠላ፣ እግዚአብሔር የወደደውን እንዲወድድ፣ ከእግዚአብሔር ሐሳብ ጋር እንዲወግን፣ ለበኣል ነቢያት የማይራራ።
አሜን። አሜን። አሜን።
አስታውሳላችሁ አይደለም? የሳኦል ውድቀት የሆነው አንዱ አማሌቅ አጋግን አጥፋ እግዚአብሔር ባለው ሰዓት ላይ እግዚአብሔር የጠላው ራፊዲም የሆነውን ያንን ጠላትነት እግዚአብሔር ያወጀው የሙሴ እጆች የደከሙበት እስራኤል በተመታበት እንደገናም ደግሞ እነዚህ ነፍሰ ጡሮችን ሕፃናትን የደከሙትን ከኋላ የቀረውን ሰራዊት ጠብቆ አማሌቅ የመጣበትን ያንን አይቶ እግዚአብሔር ሰልፍ በአማሌቅ መካከል ለዘላለም ይሆናል። ስለዚህ እግዚአብሔር የጠላውን መጥላት አልቻለም ሳኦል። ስለዚህ መጨረሻው አላማረለትም። በኋላም አይታችሁ እንደሆነ የተተዉ ነበሩ ጥቂት በዳዊት ዘመን ላይ ዳዊትን ያስለቀሱ አማሌቃውያን ነበሩ። ወደ 400 የሚሆኑ መጡና የዳዊትን ልጆች ሚስቶቹን በሙሉ ከብቶቹን ሁሉን ነገር ዘርፈው አስለቀሱት። ዳዊትና አብረውት የነበሩት ወንዶች ወታደሮች ሁሉ አብረው አለቀሱ። ኃይል እስኪያጡ አለቀሱ። ዳዊትም አምላኩ ልቡን አበረታ የተባለ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ስለዚህ ለአማሌቅ አይራራም።
አሜን።
በኢዩ ላይ ያለው ቅባት እንዴት ይጨፈጨፋል? ይሄ genocide ነው ምናምን ልትሉ ትችላላችሁ። የዛ ዘመን ሰው ስላልሆናችሁ ያ ላይገባችሁ ይችላል። ነገር ግን እግዚአብሔር ስላለ እግዚአብሔር የጠላውን ነገር ጠልቷል።
አሜን።
የኤልዛቤልን ፈጠፈጣት፣ ኤልዛቤልን አዋረዳት፣ ኤልዛቤልን ሻራት፣ መታሰቢያ እንዳይኖራት ሁሉ እጆቿ መዳፏ ብቻ እስኪገኝ ድረስ። ወገኖች ይህን ያህል ትልቅ high rise building አይደለም ያለው እስራኤል ሀገር። ቦታውን ሄዳችሁ ብትመለከቱ ይህን ያህል high rise building ላይ ወይም ተራራ ላይ የነበረች አይደለችም። ነገር ግን ከቤት ደርብ ላይ አንስቶ መሬት ላይ ሲጥላት እጇና መዳፏ ብቻ እስኪገኝ ድረስ እንደዛ አለ አይደለም እንደወደቀ ምንድን ነው watermelon እንደሱ ነው። በጣም ፍርጥቅ ብላ የወደቀችው እጇ ነው የተገኘው። በጣም አጭር distance ነው የወደቀችው። ሰው ወድቆ ሊነሳበት የሚችል ነው። ግን እግዚአብሔር ነው የመታት፣ እግዚአብሔር ነው የጣላት። ክብር ለእግዚአብሔር ይሁን። የበኣል ነቢያትን በሙሉ አጠፋ። ለምን? የእግዚአብሔር ቅባት በላዩ ላይ ይህንን ክፉን ነገር መጣል ነበር።
አሜን።
ወገኖች ሆይ የኤልያስን ታሪክ ሄዳችሁ ስትመለከቱ በቀርሜሎስ ተራራ ላይ አንድ ትልቅ እንደዚህ ሰይፍ ቆሞ ትመለከታላችሁ። አንድ ሐውልት ትመለከታላችሁ። ያ ሐውልት የኤልያስ ማስታወሻ። በዛ ከታች የቂስ ወንዝ የሚባል አለ። ተራራው ከፍታው ልነግራችሁ አልችልም። ያንን ሁሉ ጸሎት ትናንትና ከእነሱ ከጮሁ በኋላ መጨረሻ ላይ እሱ ደግሞ በበቀል መንፈስ ከተነሳ በኋላ ሰማይ ዝናብን ካወረደ በኋላ እነዛን ነቢያቶችን ያዟቸዋልና በቂስ ወንዝ ውስጥ አረዳቸው። እንዴት ነው እግዚአብሔር ይህን እንዴት ይፈቅዳል ልትሉ ትችላላችሁ። በዛ ዘመን አጋንንት ማውጣት ስለማይቻል የኃጢአት ስርየት ገና ስላልመጣ፣ ኢየሱስም ገና ስላልተገለጠ፣ መናፍስት ስለማይወጡ ሰውየው ከመናፍስቱ ጋር አንከረባበቱት ማለት ማውጣት አይቻልም። አሁን ግን በዚህ ዘመን አናርድም። አሁን መናፍስቱን ከሰውየው መለየት እንችላለን። በእኛ ያለው በዓለም ካለው ምን ያደርጋል? ይበልጣል። ክብር ለእግዚአብሔር ይሁን። ስለዚህ ለዳዊት የንግስና ቅባት በጣም ወሳኝ። ይሄ ቅባት ዳዊትን ዘማሪ ሲያደርገው ትመለከታለህ። ይሄ ቅባት ሳኦል ቤት የነበረ ቢሆንም አሁን ግን ከዚህ ቅባት ዞር ሲል የሳኦል ቤት ለቅሶ ቤት ሆኗል። የ depression ቤት ሆኗል። በሳኦል ቤት ውስጥ ዜማ ጠፍቷል። ዳዊት የበገና ድምፅ ይሰማል። ሳኦል ሌሊት ተነስቶ የጭንቀትና የጩኸት ድምፅ ህሊናው ላይ የሚጮህ የሆነ ክፉ መንፈስ ያስጨንቀዋል። ዳዊት ከቅባት ከበጎች ጋር በቅባት ውስጥ የሚዋኝበት ጊዜ ነው የምትመለከቱት። ሳኦል ግን መንፈስ ቅዱስ ተለይቶታል። እግዚአብሔር ይጠብቃቸው።
አሜን።
ቅዱሱን መንፈስ ከኔ ምን አትበል ይላል፣ አትውሰድብኝ ይላል። ከሁሉ በላይ ለቤተ ክርስቲያንም ለጻድቃንም guarantee ያችን ውበታችን፣ ይህን ስላችሁ ዝም ብሎ ስብከት ለማሳመር የምላችሁ ሳይሆን በዚህ ዘመን ላይ ቤተ ክርስቲያን ከክብር ውጭ ስትወጣ አያምርባት። ሰዎች ከዚህ ከመንፈስ ቅዱስ presence ውጭ ሲወጡ፣ በስጋቸው ሲገለጡ አያምርባቸው። መንፈሳዊ ውበታቸው ይቀልባቸዋል። ያ የነበራቸው ሞገስ መልቀቅ ይጀምራል። ፌዘኞች መሆን ይጀምራሉ። ፖለቲካና ክርስትናን መቀላቀል ይጀምራሉ። ይህን ቅይጥ የሆነ ነገር እየመጣብን ያለው ከ presence ወይም ከሀልዎት ውስጥ እየወጣን ስለመጣ ነው። እግዚአብሔር ይነሳ፣ ጠላቶቹ ይበተኑ። እግዚአብሔር ክብር ወደ ቤቱ ይግባ። ወደ ቤቱ የእግዚአብሔር ክብር ይመለስልን፣ ካቦድ ይሁንልን። ወገኖቼ ሆይ፣ ለዚህ መንፈስ ቅዱስ ስለተለየው depression ይመጣዋል። ይቅርታ፣ ሁሉ depression ደግሞ ከዚህ ከመንፈስ ቅዱስ መለየት ነው ብላችሁ wrongly እንዳትሰሙኝ። Physical የሆኑ በሽታዎች አሉ። እንደ ማንኛውም ራስ ምታት ተጠንቅቄ መናገር አለብኝ። ለዚህ መንፈስ ቅዱስ ሲለየው ሌላ ሰው ሆኗል። በጣም ነጭናጫ ሰው ሆኗል። ቁጡ ሰው ሆኗል። በቃ በጦር ሰው መግባት መወርወር ይፈልጋል። አጣብቄ ከግንብ ጋር ተክለዋለሁ የሚል እንዲህ አይነት በቀለኛ ሰው ሆኗል። ንዴተኛ ሰው ሆኗል። ደም የሚፈላበት ሰው ሆኗል በትንሹ። ምክንያቱም የእግዚአብሔር መንፈስ ተለይቶታል። እግዚአብሔር የሚያከብሩትን የሚያከብር አምላክ።
አሜን።
መንፈሱ ከእናንተ አይወሰድባችሁ። ዳዊት ቤት ምን አለ? ዜማ አለ። ዳዊት ቤት እልልታ አለ።
አሜን።
ሳኦል ቤት ቁጣ ነው ያለው። ሳኦል ቤት ፍርሃት ነው ያለው። ካሁን ካሁን ዳዊት መጣ ይወስድብኛል የሚል ተሳቆ ነው የሚለው። ዙፋኑን ጠባቂ ነው። በቃ በብዙ በቃ ዳዊትን ያሳድዳል፣ ያሳድዳል። ሳኦል ዳዊት ደግሞ የሚያደርገው አምልኮና ቅኔ በዝቶለታል።
አሜን።
በምድረ በዳ በጣም ይዘምራል። በእርሻ ላይ በጣም ይዘምራል። ከበጎች ጋር ይዘምራል።
አሜን።
በገና ደርዳሪው ዳዊት።
አሜን።
ሃሌሉያ።
አሜን፣ አሜን።
ወገኖቼ ሆይ፣ ይሄ ዳዊት በምድረ በዳ የሚያደርገው ዜማዎች፣ ከበጎች ጋር የሚያደርገው ዜማ ሌሎች ሰፈር ይሰማል። ለካ የሚያልፉ የሚያገድሙ ሁሉ ይሰሙታል። እና ሰዎች ሄደው ወሬ ወሰዱለት። ይሄ የእሴይ ልጅ፣ የእሴይ ልጅ እኮ በገና ጥሩ አድርጎ ይደረድራል። እና ይሄ በገና ደርዳሪ ሲመጣልህ ይሄ የሚያስጨንቅህን ነገር ካንተ ላይ ይወስድልሃል ብለው ሰዎች መከሩ። ጥሩ መካሪ እግዚአብሔር ይስጣቸው።
አሜን።
እና እግዚአብሔር ግን ነገር ስላለው ዳዊት ላይ ወደ ቤተ መንግስት እያስጠጋው ነው።
አሜን።
ስለዚህ በገና ደርዳሪው ሲመጣ በሳኦል ቤት በቃ በር ተከፈተለት። ስለዚህ በገና እየደረደረ እያለ ክፉ መንፈስ ይለቀዋል። ሳኦል የሚያስጨንቀው ነገር ከላዩ ላይ ይሄድለታል። ክብር ለእግዚአብሔር ይሁን። ይሄ ለእኔና ለእናንተ በአዲስ ኪዳን ላለነው አማኞች አዲስ ነገር አይደለም። በገና ደርዳሪ ሲመጣ በምድረ በዳ ውሃ መጣ ብሎ ታስታውሳላችሁ። ነፋስም አታው፣ ደመናም አታው፣ ይሄ ሸለቆ ውሃ ምን ያደርጋል? ስለዚህ ምንድነው? Prophetic spirit ወይም የትንቢት መንፈስ በሰዎች ላይ በዜማ ውስጥ ያልፋል።
አሜን።
በገናን በደረደረ ጊዜ የእግዚአብሔር እጅ በላዩ ላይ መጣችበት ይላል። ዜማን አንሱ፣ ጠላት ይባረራል እያልኳቸው፣ ዜማን አንሱ፣ ጭንቀት ይባረራል። በገናን ደርድሩ፣ ለእግዚአብሔር ምስጋናን አምጡለት፣ ለእግዚአብሔር መስዋዕትን አቅርቡለት። ጠላት መመቻው መንገድ ያ ነውና የጠላት መሸነፊያው መንገድ በከበሮ ነው ይላል ዳዊት። ወገኖች ሆይ፣ ዜማ አይወሰድባቸው፣ ማጉረምረም በቦታው እንዳይነግስበት ዜማን ጨምሩ፣ አምልኮን ጨምሩ። በጓዳ በስውር የሚያይ አባትህ በግልጥ ይከፍልሃል።
አሜን።
Church ብቻ አይደለም ዜማ፣ church ብቻ አይደለም አምልኮ፣ church ብቻ አይደለም ጸሎት። በጓዳ ያለው ነገር ካለ በስውር ያለው አባት በግልጥ ይከፍላል።
አሜን።
ስውሩ ነገር ካለ በግልጥ የሚገለጥ ነገር አለ። ስውሩ ሲጠፋ የሚገለጥ ነገር ይጠፋል። ቤተ ክርስቲያንን ወደ ጓዳ ጌታ ይጠራታል። ክብር ለእግዚአብሔር ይሁን። ወደ ስውር ቦታ፣ ወደ closet ውስጥ ይጠራታል። ገብተሽ ጩሂ፣ ገብተሽ ዘምሪ። በጓዳ የተለማመድሽው ነገር በአደባባይ ሲያከብርሽ ትመለከቻለሽ። ወገኖች ሆይ፣ በዚህ ዘመን ክፉ መንፈስን የሚያባርር በገና ያስፈልጋል እያልኳቸው ነው። ክብር ለእግዚአብሔር። ሰዎች ወደ እግዚአብሔር ቤት መጥተው አምልከው ሲወጡ ቀሏቸው ሊወጡ ይገባል።
አሜን።
አሜን አሜን።
አሜን።
አዝነው አልቅሰው የመጡ ተጽናንተው ዘምረው መሄድ አለባቸው።
አሜን።
ረስተውት መመለስ አለባቸው።
አሜን።
በቃ ሲወጡ ገና በቃ የሆነ ነገር ቀለለኝ ማለት አለባቸው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ይላል መጽሐፍ ቅዱስ፣ ምን አለኝ ነው የሚለው? ደስ አለኝ። ምንድነው ወደ እግዚአብሔር ቤት በመሄድ ደስታ እንዲፈጠር ያደረገው ነገር? ምክንያቱም የእግዚአብሔር ሀልዎት በእግዚአብሔር ቤት ውስጥ አለ። ስሙ በሚጠራበት ቦታ ላይ ሸክም ይንከባለላል። ስሙ በሚጠራበት ቦታ ላይ እንቆቅልሽ መፍትሄ ያገኛል። ክብር ለእግዚአብሔር ይሁን። ይህንን ነው ያለው። ያንን ልጅህን ላክልኝ። ማንን? ያ ከእሴይ ቤት ያለው እሴይ፣ ይቅርታ፣ ሳኦል ነው ለእሴይ ደብዳቤ ላከለት፣ ወይም ሰው መልእክተኛ ይላከለት። ያ ልጅህን፣ ከበጎች ጋር ያለው ልጅህን ስሙንም እንኳን ላክልኝ። ምን አለው? ከበገና የሚጫወት ልጅ ነው። ዜማ ያውቃል፣ ማምለክ ያውቃል። በቃ ይሄ meditation ህይወት ነው። በጣም ኃይለኛ የሆነ የ solitude ወይም ለብቻ ሆኖ ከእግዚአብሔር ጋር የማሳለፍ ዲስፕሊን ያለው ሰው ነው።
አሜን።
እግዚአብሔር ያን መንፈስ ይመልስላችሁ ወገኖች ሆይ። ይሄ ሌላው በዳዊት ህይወት ውስጥ የምታዩት አንዱ ጥራት፣ የህይወት ጥራት ምንድን ነው ካላችሁ፣ በአምላኩ ስም ድል ያገኘ ብላቴና ነበር። የረዳው የአምላኩ ስም ነበር።
አሜን።
ዳዊት የነበረው እውቀት ሶስት አይነት እውቀቶች አሉ። አንድ፣ አምላኩን በደንብ ያውቀዋል።
አሜን።
ኪዳኑን ያውቃል።
አሜን።
ታስታውሳላችሁ፣ አንደኛ ሳሙኤል 17 ላይ ካለው ተነስቼ ነው የምነግራችሁ። የሳኦልና የጎልያድ ታሪክ ሁላችንም ከ Sunday school ጀምረን የሰማነው። አምላኩን በደንብ ያውቃል። የሕያዋንን አምላክ ልትገዳደር መጣህ። ኪዳኑን ያውቃል። ብዙዎች እንደ ስድብ ቃል አድርገው ይወስዱታል። ዳዊት የተናገረው ነው። ይሄ ያልተገረዘ ብሎ የተናገረው ጎልያድን እንደ ስድብ ቃል ሳይሆን የሚናገረው covenant የለው፣ ኪዳን የለው። የአብርሃም ኪዳን ያለን እኛ ነን ማለት ነው። ኪዳኑን እያስታወሰ፣ ስለዚህ በትክክል አምላኩን የሚያውቅ፣ ኪዳኑን የሚያውቅ ሰው ነው። ሌላው ደግሞ ራሱን የሚያውቅ፣ ራሱን ወደ ታሪኩ ተመልሶ ሄዶ ምን ይላል? ድብና አንበሳ ይመጣ ነበረ፣ በጎቼን ጠቦቶቼን ሊነጥቀኝ፣ መትቼ አስለቅቀው ነበር። በራሱ ታሪክ ውስጥ የእግዚአብሔር ጣልቃ የገባባቸው እነዛን የትናንትና ታሪኮቹን አልረሳቸው። ሃሌሉያ።
አሜን።
ትናንት የረዳ አምላክ ዛሬም ይረዳል።
አሜን።
ትናንት የተዋጋልህ ጌታ ዛሬም ይዋጋል። ክብር ለእግዚአብሔር ይሁን። ከድብና ከአንበሳ ያዳነኝ አምላክ ከዚህ ያድነኛል። ኧረ አሜን፣ አሜን፣ አሜን። ትናንት የረዳን እግዚአብሔር አቤኔዘር፣ አቤኔዘር የረዳን ጌታ የሚረሳ አይደለም። ውለታውን አትርሱ፣ ማዳኑን አትርሱ። ትናንት ተዋግቶ ነፃ ያወጣቸውን ያንን ታሪክ አትርሱ። ዳዊት አልረሳም። ራሱን በደንብ ያውቃል።
አሜን።
ድቦቹን ያስታውሳቸዋል፣ እንዴት እንዳጨናነቁት። አንበሳውን ያስታውሳል፣ እንዴት አይነት ትግል ከአንበሳ ጋር እንዳደረገ የትናንትናውን ሰልፍ በደንብ ያውቀዋል። እሱ ብቻ አይደለም፣ ጠላቱንም በደንብ ያውቃል።
አሜን።
አምላኩን ያውቃል፣ ራሱን ያውቃል፣ ጠላቱን ያውቃል።
አሜን። አሜን።
በጠላቱ ፉከራ በትንሹ ስፍራውን አይለቅም።
አሜን።
የሳኦልን የዚህ የጎልያድን ታሪክ ሄዳችሁ ስትመለከቱ የጠላት ጉልበቱ ያለው አፉ ነው። ጠላት አፈኛ ነው። ከኔ ጋር ናቸው። አፍ፣ ምላስ፣ በቃ ያልተገራ አንደበት ያላቸውን ሰዎች የሚጠቀምባቸው፣ ሰይጣን የሚሳፈርባቸው ምላሳቸው ላይ። አንደበት ይቀደስ።
አሜን።
እግዚአብሔርን ቤት ወገኖች ሆይ፣ አንዱ እግዚአብሔር በሰማይ አንተ በምድር ነህና ለአንደበትህ ምን አትስጥ፣ አርነት አትስጠው ይላል። በተቀደሰ አንደበት እግዚአብሔር ይባርካችሁ።
አሜን።
ሰይጣን እንዳይጠቀምባችሁ፣ ሰይጣን እንዳይከራያችሁ። የሚስማማ ሰው እስቲ አሜን።
አሜን።
አንድ ጊዜ ናይሮቢ ኬንያ ውስጥ አሜሪካን ኤምባሲ ቪዛ አመለከትኩ። የትምህርት ቤት I-20 መጥቶልኝ ማመለከት ነው እና reject application received አሉ። በዛ ጊዜ በጣም አዝኛለሁ። በቃ እና መንገድ ላይ እየሄድኩኝ አንድ ወንድም፣ በህይወት የማልረሳው ወንድም መጣና ምን አለ፣ እምቢ አሉ አለ። አዎ፣ ምንም ችግር የለም። እዚህ ማታቱ ትነዳለህ። እዚህ ከኔ ጋር ማታቱ አታውቁም ለካ። ማታቱ ማለት እነዚህ እንደ ወያላ ሆናችሁ ትሰራላችሁ ማለት ነው። እና እሱ ያየልኝ vision ያለው፣ እኔ ደግሞ ለራሴ የማየው ሌላ ነገር ነው። በል አንተ ማታቱን ጠብቅ፣ እኔ ግን ጌታ አንድ ቀን እዛ ያደርሰኛል። ክብር ለእግዚአብሔር ይሁን። እና ሰይጣን መጥቶ አንዳንዴ discourage ሊያደርጋችሁ ይመጣል። የሰዎችን አፍ ይከራያቸዋል። መንፈሳችሁን የማትጠብቁ ሰዎች ሳታውቁ ጠላት ሰራዊት ውስጥ ያሰልፋቸዋል። ሳታውቁት እግዚአብሔር በመንፈሱ ይጠብቃችኋል።
አሜን።
በቃ እግዚአብሔር ብቻ መጠቀሚያ እግዚአብሔር ያደርጋል።
አሜን፣ አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ለሰዎች መነሳት ምክንያት የምትሆኑ፣ ላለቀሱ መጽናናት ምክንያት የምትሆኑ፣ discourage ለሆኑ የምታበረታቱ፣ ለጨለመባቸው ብርሃን የምታሳዩ የተስፋ መልእክተኞች እግዚአብሔር ያደርጋችሁ። ወገኖች ሆይ፣ እና ዳዊት ይህንን ጠላቱን በደንብ ያውቋል። ከጠላት አፍ የሚወጡ ፍላጻዎች አሉ፣ ንግርቶች አሉ፣ ሟርቶች አሉ፣ በሰው አፍ የሚነገሩ ንግርቶች አሉ፣ ተስፋ የለም የሚል ንግግሮች አሉ፣ ጨለማ ነው የሚል negativity፣ ይሄ አሉታዊ ነገሮች በጣም ይበዛሉ። ሰይጣንን አትፍቀዱለት። በጎ ነው። እግዚአብሔር ደግ ነው። እግዚአብሔር ቸር ነው። እግዚአብሔር ይረዳል በሉ። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ሃሌሉያ።
አሜን።
ትናንትና እንዳልኳችሁ አንደበታችንን ከፍተን መልስ ልንሰጠው ይገባል ለጠላት። ስለዚህ በጠላቱ ፉከራ የሚደነግጥ አይደለም። ልክ የጠዋት ሰርከ መስዋዕት በሚሆንበት ሰዓት ላይ መጥቶ ይጮህባቸዋል። በምሽት ሰርከ መስዋዕት ላይ ይመጣና አሁንም ጎልያድ ይጮህባቸዋል። የመስዋዕት ስርዓቱ distracted ይሆናሉ። ጠዋት የጮህባቸው እስከ ማታ ድረስ በቃ ያንን ሲያስቡ ይውላሉ። ማታ ላይ ይጮህባቸዋል። ሌሊት ደግሞ በቃ ሲያቃዣቸው ያድራል። ጠላት በምላሱ የሳኦልን ሰራዊት ያርበደብደው ነበር። ዳዊት መጣና ይሄ ያልተገረዘ ፍልስጤማዊ ማን ነው? ይሄ covenant የሌለው፣ እግዚአብሔር ከእሱ ጋር ያልሆነ ዝም ብሎ የሚፎክር ማን ነው ብሎ ጠየቀ። እና ዋጋዋለሁ፣ ገጥመዋለሁ ብሎ ተናገረ። አምላኩን ስላወቀ፣ በጉልበቱ አይደለም፣ አምላኩ ስለረዳው።
አሜን። አሜን።
እግዚአብሔር ስም የተባረከ ይሁን።
አሜን።
በአምላካችሁ ስም ድል ማግኘት ይሆንላችሁ።
አሜን።
ዛሬ ምንም አይነት ተግዳሮት ውስጥ ሆኖ ይሄ ስም የጸና ግንብ ነው። ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል።
አሜን።
ኧረ እስቲ አሜን በሉ። በአምላካችን ስም እናሸንፈዋለን። በአምላካችን ስም ጨለማው ይበራል። በአምላካችን ስም ይነቀላል። በኢየሱስ ስም እስቲ አሜን በሉ። ጠላትን እንዳሰቡ ጎልያድ እሱን ጎልያድን ይጋጠም። በጣም የገረመኝ ታሪክ አለ። ያነሳንም የገዛ ወንድሙ ኤልያብ መጥቶ እኔ አንተ የልብህን ክፋት አውቃለሁ ሲለው እዚህ ጋር ሰልፍ አለ። ጎልያድ እየደነፋ ነው። ከጎልያድ ጋር ልጋፈጠው ወይስ እዚህ ለወንድሜ ምላሽ እየሰጠው አተካራ ውስጥ ልግባ? እና ጌታ ኢየሱስ ያለው ቃል ትዝ አለኝ። አታዳክሟት። ለእኔ መልካም አድርጋለች አይደል ያለው? አታዳክሟት። በቃ አንዳንዴ ጌታ ይናገርላችሁ።
አሜን።
አታዳክሙት።
አሜን።
በቃ በእንትን እግዚአብሔር ሰዎችን አታዳክሟቸው።
አሜን።
ሰልፈኞችን አታዳክሟቸው።
አሜን።
የጸሎት ሰዎችን አታዳክሟቸው።
አሜን።
ጎልያድን ይጋጠሙ፣ አጋንንትን ይጋጠሙላችሁ። የከተማውን አለቃና principalities, powers and dominions አገሩ ላይ የሰለጠነው መንፈስ ጉሮሮ ለጉሮሮ ይተናነቁላችሁ፣ በር ያስከፍቱላችሁ፣ ይጸልዩላችሁ። ወይስ ከእናንተ ጋር ቁጭ ብለው አሉባልታ ወሬ አሉሽ አሉሽ ምናምን ውጣ በኢየሱስ ስም። ይሄ የመንደር መንፈስ በኢየሱስ ስም የተጠረገ ይሁን። እግዚአብሔር የጠራ ለትልቅ ነገር ነው። ኧረ አሜን በሉ። እግዚአብሔር የጠራችሁ ለከፍታ ነው። ይህንን እታች መርመስመስ ዝም ብሎ የመንደር ነገር ካልወጣ ከመንደር አወጣው ይላል መጽሐፍ። ጌታ ያውጣችሁ በኢየሱስ ስም። ወደ ቅባት ውስጥ ያስገባችሁ፣ ወደ አጀንዳው ያስገባችሁ፣ ወደ ጌታ ልብ ያቅርባችሁ። እግዚአብሔር በስራ ላይ ነው።
እውነት፣ አሜን።
እግዚአብሔር ይቸኩላል። አንድ ጊዜ የግብፁ ንጉሥ ኒካዑ የሚባል ነበር። የግብፁ ንጉሥ ኒካዑ እየገሰገሰ መጣ። ከኋላ የሶርያ ሰራዊት ወደ እስራኤል እየመጣ ስላለ እግዚአብሔር ምን አለው? ሂድና የሶርያን ሰራዊት ተጋጠምልኝ አለው። ምክንያቱም የእስራኤል ሰራዊት አቅም አልነበረው። ስለዚህ የግብፁ ንጉሥ ኒካዑ ተነሳና ለሰልፍ ወደ ሶርያ ሲሄድ የእስራኤል ንጉሥ ሰውነቱን አጽናናና አታልፍሙ፣ እኔ እግዚአብሔር ልኮኝ ነው የሚሄደው።
እግዚአብሔር ተናግሮኛል።
አሜን።
በአንተ ላይ የሚመጣውን ጠላት ልጋፈጥልህ እግዚአብሔር ተናግሮኝ ነው የመጣሁት። መንገድ ላይ አትቁም፣ ዞር በል አለው። ኧረ እሱ እንደውም የባሰ ተጽናና፣ ጥቅስ ይጠቃቅሳል ምናምን። እግዚአብሔር ከግብፁ ንጉሥ ከኪኒካው ጋር ነበር። እግዚአብሔር እንዲህ ይላል። ስለዚህ ይሄ እስራኤላዊ ንጉሥ ባልሳሳት ኢዮሳፍጥ ይሁን አላሳልፍ ሲለው በላዩ ላይ አለፈበት። እግዚአብሔር ሲሰራ መንገዱ ላይ ከቆም ተራምዶብን ነው የሚሄደው።
አሜን።
ዘመን እንድንለይ፣ ድምፁ እንድንለይ እግዚአብሔር ይርዳል።
አሜን።
ሳናውቀው እግዚአብሔር መንፈስ actively በሚሰራበት ሰዓት ላይ፣ እንደነዚህ እነ ሐናንያና ሰጲራ እንደነበሩበት ዘመን ላይ actively እግዚአብሔር በስራ ላይ ነው። ሰው ማዳን ስራ ላይ ነው። የሚጠመቁበት ሰዓት ላይ ነው። ወንጌል የሚሰፋበት ሰዓት ላይ ነው። እግዚአብሔር የሚቸኩልበት ሰዓት ላይ ነው። አሁን ዝም ብሎ ነገር የመጠላለፊያ የ church politics የምትጫወትበት ዘመን አይደለም። አሁን ዘመኑ ተለውጧል። አሁን ቅባት እየመጣ ነው ያለው። አሁን እግዚአብሔር restoration ወደ ቤተ ክርስቲያን እያመጣ ነው ያለው። ስብርባሪዎቹ ሊጠግን እግዚአብሔር እየመጣ ነው። እንዳትቆም ከፊቱ። እምቢ ካልክ እግዚአብሔር ማሰናበትም ይችላል። ተራምዶም መሄድ ይችላል እግዚአብሔር። ከዛ ይጠብቅ።
አሜን።
ስለዚህ ጎልያድ እሱ ልታገለው brother ወይስ አንተ ልታገል? እና በሐረርኛው ልናገር፣ በሐረርኛው አቦ ተወና እንደዛ ጨመረ። አቦ ተወኝ ልለፍበት፣ አይ ላገልግልበት። እስቲ አሜን አሜን።
አሜን።
እንደሱ ነው መልስ ልሰጡት ይገባል። ስለዚህ የራሱን ልብስ ለብሶ ሲዋጋ በጦርነቱ ላይ ትመለከታለህ። ዳዊት እየኖረ ሲመጣ ስለ ኑሮ ስለ ጉዞ ነው እየተናገርኩ ያለው። እየኖረ ሲመጣ ደግሞ በሕይወቱ ላይ አንዳንድ ጊዜ የሚነቅፉት ብቻ አይደለም የሚያመሰግኑት ሰዎች በዙ። አንደኛ ሳሙኤል 18 ላይ ተዘፈነለት። ፓፓፓፓፓፓፓ የሚሉ ሰዎች ተነሱ። ፐ በአማርኛ የመጨረሻ ፊደል ነው። ሰው ፐ ሲላችሁ በቃ አለቀ፣ መጨረሻ ሊያረጋችሁ ነው፣ አለቀላችሁ። እና የሚያጣላ ዘፈን፣ ከሳውል ጋር የሚያወዳድር ዘፈን፣ ሳውል ሺህ ገደለ፣ ዳዊት እልፍ ገደለ። ይሄ አዲሱ ወጣቱ አዲሱ የተቀባው ሰው እሱ ፐ ፐ ፐ ፐ። በጸጋው ላይ ውድድር የለም። ከኔ ጋር ናችሁ? ወንድሜ ገድሉ አንድ የተናገራት ነገር ሁሌ የምታስቀኝ ነገር፣ ስማ ደሉ አሉኛል። ስትመጣ ለኮንፈረንስ ሰምታችኋል። እና ስትመጣ በቃ በቅባት የሚያገለግል ሰው ይዘህ ና አሉኛል። እና እኔ በናፍጣ ነው ወይ የምሰራው አለ። ትውልዱ ላይ ያለ አገልጋይ ማፎካከር በኢየሱስ ክርስቶስም የተነቀለ ይሆን። No, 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 no። ሁላችን በእግዚአብሔር ጸጋ ነው የምንቆመው። ሰማይ ጥግ አድረን አንመጣም። ድካም አለብን። ሙሉ ሰዎች አይደለንም። ጳውሎስ ምን አለ? ስለ እናንተ ምን ይለኛል የሚል አባባል አለው። ያለ እናንተ ይታክተኛል ይላል። ያለ እናንተ በቅዱሳን ጸሎት ተደግፎ ስለሚወጣ ነው። ጸልዩልን ይላል ሐዋርያው እኮ፣ ጸልዩልን፣ አፌን ስከፍት ቃልን መግለጥ እንዲሰጠን ጸልዩልን፣ ከክፉ ሰዎች እንድንድን ጸልዩልን፣ ደግፉን ማለት ነው። እግዚአብሔር ስም የተባረከ።
አሜን።
ስለዚህ የሚያጣላ ዘፈን ይቺ አንድ ሰሞን ሞቅ ሞቅ እና አላደለም ሰውን ድሮ ታስታውሱ፣ በእኔ ክልል ያላችሁ ታውቁ የሆነ ባንዲራ ሲሰቀል ትምህርት ቤት እንቆማለን እና ሲቆም እኔ ሁለት ሁለት የህዝብ መዝሙር አውቃለሁ፣ ሶስተኛውን አላውቀውም። መጀመሪያው አባባ ጃንሆይ ዘመን ላይ ኃይለ ሥላሴ ሐዋርያ የሚለው እሱን ዘምረን ነው። ሁለተኛው ግን የደርግ ነው፣ ኢትዮጵያ ኢትዮጵያ የሚለው መዝሙር ማለት ነው። አይዟችሁ አትረክሱ። እሱ አሁን ያለው ብትሉኝም አላውቀውም የለውም። እና ጠዋት ሲወጣ በባንዲራው በቃ ተዘምሮ ነው የሚወጣው። ማታ ላይ ደግሞ ይወርዳል። ጠዋት ይወጣል፣ ማታ ይወርዳል። ይሄ አገልጋይ ነገር አለ። ጳውሎስ የተቀባው፣ ጳውሎስ እሳቱ እያሉ ጠዋት የሰቀሉ ሰዎች ማታ ደግሞ ገንዘባችንን በልቶ እሱ ሌባ እሱ ብሎ ሐዋርያ እያሉ የቆሮንቶስ ሰዎች ዝርጥጥ አድርገው ሲያወርዱ ትመለከታለህ። አንዴ እንደ ባንዲራ ያወጣዋል፣ አንዴ ያወርደዋል። ያንተ ከፍታ ኢየሱስ።
አሜን።
ይኸው ልኬታችሁን በሰው ብትለኩ፣ በሰው ኮሽታ ይሄ Approval Addiction የሚል መጽሐፍ የጻፈች አንድ ሴት አለች አሜሪካ ነገር። ይሄ approval addiction፣ ጎሽ ጎሽ መባል፣ appreciate መደረግ፣ ጀርባ መታሸት፣ ፓፓ አንቺ ላይ ያለ ቅባት፣ ሸንጋዮች ይመጡና አንቺ ላይ ያለ እሳት፣ ይቀኑብሻል እኮ አንቺ አንደኛ ነሽ። ከዛ ስትጨርሺ ሰው ሁሉ የሚቀናብሽ ይመስልሻል። መጨረሻሽን እግዚአብሔር ያሳምረው። ምንም የሚቀናብሽ ነገር የለም። ራስሽን ሁኚ በኢየሱስ። ቤት ሰው አለ ወይ? ደህና ናችሁ? Praise God።
አሜን።
እና ይሄ ዘፈን ጣጣ መጣ። የዳዊትን ሕይወት miserable አደረገው። ምን አለ ባይዘፍኑለት። ግን ዘፈኑ በአንድ ሰሞን በቃ በየሰርግ ቤቱ በየመንደር የመንደር ልጆች ሁሉ በቃ ይዘፍናሉ። ስለ ሰው ይዘፍናሉ። የገበያ ልጆች ይዘፍናሉ። መጽሐፍ ቅዱስ ይላል። ይህን ትውልድ በምን እመስለዋለሁ? በገበያ ስፍራ የሚቀመጡ ልጆች ይመስላሉ። ዘፈንልህ አልመለስክልንም እንደዚህ የሚፈልግ ትውልድ እና ጣጣ መጣበት ዳዊት ላይ። ዳዊት ዘፈኑን አልደረሰው፣ መዝሙሩን አልደረሰው፣ ነገር ግን ይደበደብ ጀመረ። ሳኦል ዳዊትን ፈራው ይላል። ምዕራፍ 12፣ ምዕራፍ 15፣ ምዕራፍ 28፣ ቁጥር 28፣ ቁጥር 29 ላይ፣ በዛው ምዕራፍ 18 ላይ ሄዳችሁ ማየት ትችላላችሁ። መጽሐፍ ቅዱስ ስለ ቅናት ምን ይላል? ቅናት ከሞት ትበረታለች። አንዱ ማለት ቅናት ሰውን ነፍስ እስከ መግደል ያደርሳል። ቅናት የሲኦል ፍንጣሪ እሳት ናት ብሎ መጽሐፍ ቅዱስ ይናገራል። ቅናት አጥንትን ይነቅዛል ይላል መጽሐፍ። ቅናት በሽታ፣ ቅናት የሕዝባችን ቀንበር ነው። እግዚአብሔር ይገስጸው።
አሜን።
ሰውየው እግዚአብሔርን ጠየቀና ይጸልያል። የሚጸልየው ጌታ ሆይ እነዚህን ዶሮዎችን ባርክልኝ በቃ። እና እግዚአብሔር ወደ እሱ መጣና አንተ የለመንከው ሁለት እጥፍ ለጎረቤት እሰጣለሁ አለው። አይ እንደሱ ከሆነ ብዙ ሸለምጥማጦች ስጠኝ። ሸለምጥማጥና ዶሮ ጎረቤት ሆኖ አይኖር፣ የዛኛው እንዲጠፋ ማለት ነው። ቅናት ምንም የማንንም destiny እንድትወስዱ አያደርጋል። ቅናት እርግማን ነው። እግዚአብሔር ቤቱ ሲገባ ደግሞ ይከረፋል። እግዚአብሔር ይገስጸው።
አሜን።
ዓለማዊነት ነው፣ ስጋዊነት ነው፣ ፉክክር፣ ቅንዓት። ቤተ ክርስቲያን ውስጥ ተሳስታችሁ announce ብታደርጉ እህታችን እከሌ ባረካት ጌታ ምናምን ብላችሁ ብትናገሩ ሌላዋ እህት አኩርፋለች። በቃ እና ስትወጣ ምናልባት እኛ ሰው አይደለንም። ቅናት፣ በአገልግሎት ቅናት፣ ሰው በበላው ቅናት፣ በለበሰው ቅናት፣ ሰርቶ ባገኘው ቅናት በሽታ it's a demon። አባሩት ከሰፈራችሁ።
አሜን።
ሰውየው ሰርቶ አለፈለት፣ በጣም አለፈለት እና በቃ ጎበዝ ነው፣ ታታሪ ነው። ከልጅነቱ ይሰራል፣ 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 አለፈለት። ከዛ በቃ የሚያምር ነገር ሁሉ በሰፈር ሲያልፍ እየነዳ ሲያልፍ በቃ አብሯቸው የነበሩ ሰዎች ደህና አደራችሁ ሲላቸው ማኩረፍ ጀመሩ። እና እንዲህ የሆነው እኮ በተለይ በጴንጤው ላይ ነው። አሁን በእኛ ሰፈር እቤቱ ዘንዶ እየቀለበ ነው። ስራ ፈቶ አሁን ሰው ቤቱ ዘንዶ ይቀልባል። በተለይ ክርስቲያን ለሆነ ሰው፣ እግዚአብሔርን ለሚፈራ ሰው፣ ሰርቶ ላገኘው ሁሉ ከጠንቋይ ያገኘው እስኪመስለን ድረስ በሰው በረከት ደስ ይበላችሁ። ኧረ አሜን ይባላል። በቃ እናንተ የሌላችሁ ሌላ ሰው ካለው ክብር ለእግዚአብሔር ይሁን። በጌታ በወንድማችሁ success ደስ ይበላችሁ። ሰውየው ዩኒቨርሲቲ ሲጨርስ frame ገዙና ሰዎች ገንዘብ እንትን አድርገው ቆንጆ frame ዲፕሎማውን ማስቀመጫ ሰጡት።
በኋላ በቃ እየሰራ busy ነኝ ምናምን ሲላቸው ወይ ጉድ አስተምረን አስተምረን frame ሰጠው እኮ። ቅናት ከሞት ትበረታለች። እግዚአብሔር ቤት ውስጥ መሰነካክል፣ ሰዎች እንዳሁኑ ቅልጥም መምታት፣ የሰው ስም ማጥፋት፣ አሉባልታ፣ ሐሜት፣ ይሄ ከመንፈስ ቅዱስ ሰፈር አይደለም።
እውነት ነው። አሜን።
ወገኖች፣ በአንደበት ማፍረስ፣ ሰዎች የሰው reputation destroy ማድረግ፣ ሰው character assassinate ማድረግ፣ ይህንን ሁሉ መንፈስ ቅዱስ ይጸየፈዋል።
እውነት። አሜን።
አሁን ደግሞ በጣም cheap የሆነ የ social media የሚባል ነገር መጥቷል። የማታውቁትን ሰው እንድትጠሉ የሚያደርግ፣ በቃ ከላይ ለማናውቀው ፖለቲካ ማናውቀው በቃ opinion የሆንን በቃ አስተያየት አለን፣ ስለ ፖለቲካው አስተያየት አለን፣ ስለ medical አስተያየት አለን፣ ስለ አስተምህሮ አስተያየት አለን፣ theologians medical ምናምን ያልሆነው ነገር የለም። በሁሉ ላይ opinion አይሰጥም። ማናውቀው ነገር ላይ እስቲ ዝም በሉ። አንዱ የክርስቲያን ዲስፕሊን ዝምታ ነው።
አሜን።
እዚህ ከተማ አንዱ ከተማርኩት ፓድሬ አንቶኒዮ የሚባሉ አባት ነበሩ። እሳቸው ጋር ነበር የምኖረው እዚህ ቪያ ብራቬንታ አካባቢ። ፓድሬ አንቶኒዮ በጣም ባለውለታዬ ናቸው። በጣም በጣም ነው የምወዳቸው። የካቶሊክ ቄስ ናቸው። አሁን መቂ ጡረታ ወጥተዋል። አዛውንት ናቸው። አሁን በጣም አርጅተዋል። እና አባ አንቶኒዮ ጋር ካስተማሩኝ አንድ ነገር፣ አንድ ቀን አላቸው። በየ3 ወሩ ይሁን በየ6 ወሩ አንድ ቀን አለ። በቃ የዝምታ ቀን ይባላል። Solitude ቀን፣ ዝም ራሱ በቃ ፎርኬታው ብቻ ሲጮህ ትሰማላችሁ እንጂ ምግብ ላይ እንኳን ምንም ነገር አትሰሙም። ጸጥ፣ እርስ በርስ መነጋገር፣ የዝምታ ቀን፣ ዝም የማለት ቀን። ይሄ በጥንቷ ቤተክርስቲያን solitude፣ ያለመነጋገር፣ የጸጥታ ያለማውራት ቀን እስከ ዛሬ ድረስ ቀኖች አሉ። ሰው ቢፈነዳ ስልክ ማላነሳበት፣ ቢሮዬን ከዘጋው አላነሳም። ዝም። ሰው መለፍለፍ ማውራት ይችላል። ዝም መንፈስ ቅዱስን ለማዳመጥ።
አሜን።
ወገኖች ሆይ፣ እና በዳዊት ነው የመጣሁት። ስለ ቅናት አንስቼ ነው ወደዚህ የመጣሁት። እነዚህን አይነት አሰስገሰሶች መንፈስ ቅዱስ ቤቱን ያጠራዋል።
አሜን።
ከኛ ህይወት ላይ ዛሬ ይነቃቅልልን ወገኖች ሆይ። እና በዚህ ምክንያት ስደትና መንከራተት ሲሆንበት ትመለከታላችሁ። ሳኦል የሚዋጋለት ወዳጅ ነበረው፣ ግን እሱን ለመግደል ሳኦል ጉልበቱን ጨረሰ። የሚወደውን ሰው በቃ ይጠላኛል፣ ዙፋኔን ይወስድብኛል ብሎ በቃ ሳይተኛ እያደረ ጭንቀቱ እየጨመረበት ሄደ። አጋንንቶች ባባረርለት፣ depression ባባረርለት፣ ሌሊት ሌሊት የሚያስጨንቀውን ያንን ጨለማ የሚያደርገው mental fog ከላዩ ላይ የሚያነሳለት ያንን በገና ደርዳሪውን ካጠገቡ አባረረው። በጣም ተታለለ ሳኦል። ሌላው ስለ ዳዊት ስንመለከት ዳዊትና ዮናታን፣ ይሄ የኪዳን ጓደኝነት የገባው ሰው የኪዳን ጓደኝነት ገብቶታል። እንዴት ደስ ይላል! እውነተኛ ባልንጀራን እግዚአብሔር ይስጣችሁ።
አሜን።
እውነተኛ ባልንጀራ የልብ። በድሮ ዘመን ላይ በጣም ሲዋደዱ ከልጅነት ጀምሮ አንዳንዴ ምንድነው ጠጠር ይውጣሉ። እሷም ጠጠር ትውጣለች፣ እሱም ጠጠር ይወጣ፣ እሷም ጠጠር፣ ሁለት ጓደኛማቾች በቃ ጠጠር ተዋውጠናል ይላል። እንደ አካባቢው ማለት ነው። የኪዳን መሆኑ ነው። በተለያየ ዓለም ላይ ኪዳን የሚመሰረትበት ብዙ አለ። ታስታውሳላችሁ። በኪዳን የጸና ባልንጀርነት የሜምፊቦስቴ ጉዳይ ታውቁታላችሁ። በሳኦልና በዮናታን መካከል የነበረ ወዳጅነት አይነት በኪዳን የተመሰረተ ወዳጅነት፣ አሳልፎ ላይሰጠው፣ ለአባቱ አሳልፎ ላይሰጠው፣ ከአባቱ አብልጦ ሊወደው፣ እንደው በሞተ ጊዜ ደረቱን እየደቃ ዳዊት ያለቀሰለት ስለ ዮናታን፣ ዮናታን የአንተ ፍቅር ከሴት ፍቅር ይልቅ ለእኔ ይበልጣል ብሎ ያስለቀሰው። የዘመኑ ሰዶማውያን ይቺን ይጠቅሷታል። እግዚአብሔር ይገስጸው። ቃል የሚያጣምም መንፈስ። ሜምፊቦስቴ እንዳይሞት ያደረገው ዳዊትና ዮናታን የነበራቸው ኪዳን ነበር። ዮናታን በሕይወት የለም፣ ግን ኪዳኑን ዳዊት ሲጠብቅ ታያላችሁ። ባልንጀርነት ዋጋ ያስከፍላል። ዳዊትን ያበረታ ባልንጀርነት፣ እንደውም አንተ ከኔ ትበልጣለህ፣ አንተ አንደኛ ስትሆን እኔ ደግሞ ከአንተ በኋላ ሁለተኛ እሆናለሁ የሚል መንፈስ።
አሜን።
የ competition አይደለም፣ የ compliment ጉዳይ ነበር። ይደጋገፉ ነበር። ያ ነበር የዳዊት የዮናታን ልብ።
በቃ አንተ አንደኛ፣ እኔ ሁለተኛ፣ እኔም አንደኛ፣ አንተም አንደኛ፣ እኔ እበልጥሃለሁ የፉክክር ቤት አይደለም። አንድ ታሪክ ላስታውሳችሁ። እዚህ በሮም የሆነ ታሪክ፣ ኩንቲየስ ሰርቪሊየስ ካፒዮ ብሩተስ የሚባል ሰው በሮም ሴኔት ውስጥ የነበረ ሰው፣ የጁሊየስ ሲዘር ወይንም ደግሞ የቄሳር የልብ ጓደኛ ነው። የልብ ጓደኛ እና በሮም ሴኔት ውስጥ ሴራ ነበር። ጁሊየስ ሲዘርን ለመግደል፣ ቄሳርን ለመግደል ሴራ ተደረገ። በተለያዩ ምክንያቶች፣ ፖለቲካው ልተውላችሁ እና ከዚህ የተነሳ ብሩተስ ከሴኔቱ ጋር ተስማምቶ ሁሉም dagger አለቻቸው ወይም ደግሞ እንደ ጩቤ የምትመስል ነገር አለቻቸው። ሁሉም ያችን ጩቤያቸውን ይዘው ጁሊየስ ሲዘር ልክ ሲገባ ወይም ንግግር እያደረገ እያለ ሁሉም ከበቡት። ጁሊየስ ሲዘር ወታደር ስለነበር እንደምንም ራሱን ለመመከት ከሁሉ ጋር በቃ እንትን መከት ጀመረ። የቆሰለም ቢሆን በቃ ዙሪያው ተከቧል። ወታደሮች የሚያድኑት አልነበረም። ስለዚህ በ dagger ኣቸው በጩቤያቸው ይወጉታል። እሱ እንደምንም ራሱን ይከላከላል። መጨረሻ ላይ ግን ፍጹም ያላሰበው የእሱ የኪዳን ጓደኛው ብሩተስ፣ che brutto፣ ቃሉ ከዛ ነው የመጣው መሰለኝ፣ ብሩተስ እና ልክ ጩቤውን አንስቶ እንደዚህ ሲል አይን ለአይን ተያዩ። የኪዳን ጓደኛው ሊወጋ ሲል ሲዘር ሊመልስም አልፈለገም። Already ሞቷል። በቃ ልቡ ጩቤውን ተወው። ጓደኛው ሲገድለው በደረቱ ላይ ጩቤ ያስገባል። የገዛ ጓደኛው፣ ከገዳዮች ጋር የሚተባበር፣ ከሚያሙ ጋር የሚያማ፣ ወዳጅ የሚመስል፣ ኪዳን የማያውቅ፣ እግዚአብሔር ከዛ መንፈስ ይጠብቃል።
አሜን።
የኪዳን ባልንጀራ ይብዛላችሁ።
አሜን።
ወገኖች ሆይ፣ ስለ ዳዊት ሰዓት አለች። እሺ፣ ስለ ዳዊት ስንነጋገር በስደት ወደ እግዚአብሔር ሀሳብ የገባ ሰው ነው። አንዱን በመንገዱ ላይ ስትመለከቱ አንዳንድ ስደቶች ሆነ ብለው እግዚአብሔር orchestrate የሚያደርጋቸው ነገሮች አሉ። ማንም ጸልዮ የማያወጣቸው መንገዶች አሉ። በቃ ይኸው ነው እግዚአብሔር የወሰነው መንገድ። ዘመኑና ጊዜው ልክ ሲያበቃ እግዚአብሔር ዘመኑን ይለውጠዋል፣ ነገሩን ያስተካክለዋል። ነገር ግን የዳዊት ሽሽቱ የመጀመሪያ ስደት ሲነሳበት ወደ መቅደስ ነበር። ሩጫ ወደ መቅደስ ሄዶ ሰይፍ ያገኘው ከመቅደስ ነው። ምግብ የበላው ከመቅደስ ነው። ወደ አባቱ ቤት ነው የሮጠው።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
አቤሜሌክ ጋር መጣ። ለአቤሜሌክ ሚስጥሩን አልነገረውም። እስቲ አንድ እንደው የሆነ ሰይፍ አለ ሲለው፣ እንዲህ ያኔ ጎልያድን ገድለህ ያስቀመጥከው ያ ሰይፍ እኮ እኛ ጋር ነው። ያችን ሰይፍ አንስቶ መልሶ ሲሰጠው ትመለከታላችሁ። ከዛ ግን ዶይቅ ያደረገውን ታሪክ ታውቃላችሁ። ብዙ ካህናት፣ ወደ 80 የሚሆኑ ካህናቶች ተጨፈጨፉ። ለዚህ ነው በስነ መለኮት ሳኦል የመልካም ነገር ምሳሌ አይደለም፣ የ Antichrist ምሳሌ ነው። ምክንያቱም እግዚአብሔር የቀባቸውን ካህናቶች ስላስገደለ። ጸረ ክርስቶስ መጥቶ ከሚያደርጋቸው ነገሮች አንዱ ብዙ አይሁዶችን፣ ብዙ የእግዚአብሔር ሰዎችን ይገላል። እና ከምቾት ክልል ዳዊት ሲኮበልል ትመለከታላችሁ። አሁን ግጭቱ ከወንድሙ ጋር አይደለም። አሁን ግጭቱ ከመንግስት ጋር ሆነ። ሰልፉ እየበረታ መጣ። Higher level ይላሉ ፈረንጆቹ። Higher level, higher devil ይላሉ። ወደ ላይ ከፍ እያልክ በመጣ ቁጥር ተግዳሮትም እየጨመረ ነው የሚመጣው፣ አንድ ጠርምሰህ እስክትወጣ ድረስ። ክብር ለእግዚአብሔር ይሁን። እየበረታ ስትሄድ ወይም እግዚአብሔር territory ን እያሰፋ ሲመጣ territory ውን የሚመጥኑ አጋንንቶች ነው የሚመጡት። ሹመታቸው የተለየ፣ አለቃቸው የተለየ፣ structure ኣቸው የተለየ አሰራሮች መምጣት ይጀምራሉ። አሁንም ቶሎ ብዬ እሄዳለሁ። ስለዚህ በሰልፍ ነው የሚወረሰው። ትግል አለበት። አይዟችሁ አለ ጌታ። በዓለም ሳላችሁ መከራ አለባችሁ፣ እኔ ግን ዓለምን ምን አድርጌዋለሁ? አሸንፌዋለሁ። ሌላ ዳዊትን በዚህ ጉዞ በአዶላም ዋሻ ታገኙታላችሁ። አንደኛ ሳሙኤል ምዕራፍ 22 ላይ ስንደርስ የተጨነቀ፣ የተከፋ፣ ዕዳ ያለበት ሁሉ ወደ እርሱ ተከማቸ ይላል። እና የዳዊት ሰዎች ጥቂት ሰዎች ናቸው። እንደው rely የሚደረግባቸው፣ resource ያላቸው፣ ብር ያላቸው፣ የጦር መሳሪያ ሊገዛበት የሚችል ነገር ያላቸው አይደሉም። ድሆች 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 ናቸው የተሰበሰቡት። እና እነዚህ ምስኪን ሰዎች ወደ ጌታም የመጣ ነው የዓለም ምናምንቴ የተባልነው ሰዎች ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱስ የጥቂቱን ነገር የናቀ ማን ነው ብሎ ያስተምረናል። እና ያኔ እነዛ የጥቂቱን ነገሮች እግዚአብሔር ሲጠቀምበት ዳዊትን ወደ መንግስት እስኪመጣ ድረስ አብረው ሲያበረቱ ትመለከታላችሁ። ለዳዊት ኃያላን ተጨመሩለት ይላል። በቀኝም በግራም የሚወነጭፉ፣ ጸጉር እንኳን የማይስቱ ይላል።
እግዚአብሔር ኃያላን ይጨምርላችሁ። ለከተማይቱ የእንባ ሰዎች፣ የጸሎት ሰዎች ይጨመሩልን። እግዚአብሔርን የሚፈሩ ይጨመሩልን። በቤተ ክርስቲያናችን ምልጃ የሚያውቁ፣ ጸሎት የሚያውቁ፣ መሸከም የሚያውቁ፣ እግዚአብሔር ቤት አደራ የገባቸው፣ respectful፣ ሰው ማክበር የሚያውቁ፣ ጨዋ የሆኑ ሰዎችን እግዚአብሔር ያብዛልን። በአዶላም ዋሻ ለዳዊት ተከማቹለት እና በካህናት መገደል ምክንያት ዳዊት ልቡ በጣም አዝኖ ነበር። ከዚህ የተነሳ ቤተሰቦችን ወደ ሞዓብ asylum ጠይቆ ወደ ሞዓብ ንጉሥ ላካቸው እና እዛ ወደ ጆርዳን ማለት ነው፣ across ወንዙ ማለት ነው። እና ዳዊት ሌላው አንዱ ባህሪ በጉዞው ላይ አንዱ ዳዊት የሚያደርገው እግዚአብሔርን የሚጠይቅ ሰው ነበር። እግዚአብሔርን ይጠይቅ። እግዚአብሔር ልውጣን ይላል። አንዳንድ ነገሮች ጸሎት የማያስፈልጉ ይመስላል፣ ግን ይገርማችኋል፣ መጸለዩና እግዚአብሔርን መጠየቅ መልካም። ክብር ለእግዚአብሔር። ይህንን ያስተማረኝ አንድ አባት ፓስተር መስፍን ተስፋዬ መጀመሪያ ማራናታ እያለ በቃ ያስተማረን እሱ እና ፓስተር መስፍን ወደ ጌታ ሄዷል። በጣም ብዙ ዘመን በፊት ማለት ነው። የቆያችሁ ሰዎች ታውቃላችሁ። እና አንድ ቀን ቤት ልገዛ ሄድኩኝ እና ጌታ ይሄ ቤት ነውን ብዬ እጠይቃለሁ። እና ጌታ ይሄ ቤት አትኖር፣ እዚህ ቤት ይሄ አንተ ቤት አይደለም ይለኛል። ከዛ ደግሞ ሌላ ቤት ሊገዛ ሲሄድ ይሄም አይደለም ይለኛል። ትክክለኛው ቦታ ላይ ስደርስ አለኝ ይሄ አንተ ቦታ ነው አለኝ። አሁን ለቤት የሚጸለይ አይመስልም፣ ለስራ የሚጸለይ አይመስልም። አሁንማ ጸሎትም ሰውየው ምን አለ? ምን ምግብ በቀረበ ቁጥር ለምንድን ነው አንገት እንደዚህ ደፍተን የምንጸልየው? አንድ ጊዜ ሸምተሽ ስታስገቢ እንጸልያለን። ሰነፍ። እና እግዚአብሔርን መጠየቅ ልውጣን፣ እግዚአብሔር ምልክት ይሰጠዋል። በሾላው ዛፍ ስር እንደዚህ አይነት የሹክሹክታ ድምፅ ስትሰማ ያኔ ትወጣለህ። ከዛ በኋላ ተነስቶ እግዚአብሔር ጠላቶችን አፈራረሳቸው በአውል ፈራሲን ያለው እግዚአብሔርን ሰምቶ በወጣበት ያገኘው ድል። እግዚአብሔርን ሰምታችሁ ውጡ፣ ታሸንፋላችሁ። እግዚአብሔርን ሰምታችሁ ውጡ፣ እግዚአብሔር ከእናንተ ጋር ይሆናል። እግዚአብሔር እሱ ኃላፊነቱን ይወስዳል። እሱ ካለ፣ እሱ ባላለው ነገር ግን አይገባም። ጌታ ምሕረት ይወዳል። ወገኖች፣ ሳኦል አመቺ ሰዓት ነው። በቃ ሳኦልን አንገቱን መትቶ ገሎ ዙፋኑን መውረስ ይችላል። Opportunity ሁሉ ተሰናድቶለታል። ነገር ግን no way, no way። እግዚአብሔር በቀባው ላይ እጄን ምን አላረግም፣ አላነሳም። እጅ ብቻ አይደለም ምላስም አይነሳም። እዚህ ቤት ሰው አለ። እግዚአብሔር በቀባው ላይ እጅ ማለት ምላስም አይነሳም። በላያችን ላይ መርገም አንሰብስብ ወገኖች። እና እግዚአብሔር በቀባው ላይ እጄን አላነሳም ብሎ ዳዊት ግን ልብሱን ቆረጠና ይዞ ሄደ። ሩቅ ከሄደ በኋላ ሳኦል ማነህ አንተ ንጉሡን የምትጠራው? እና አቤኔርን ሁሉ ይገስጻቸው ጀመር። ንጉሡን አሁን እንዲገድል ሰው ገብቶ ነበር። እንዴት ነው bodyguard ኦች ተኝታችኋል እኮ አላቸው። ይኸው የልብሱ እንትን ይኸውና፣ ሌላም ጊዜ ደግሞ የውሃውን መንቀል እጄ ላይ ነው። ሊገድለው የሚችለው ብዙ opportunity አግኝተው ነበር። ሰው ሆ ብሎታል፣ ደጋፊዎች አሉ። ነገር ግን አልነካም። የተቀባ ሰው እጁ ንጹሕ ሰው ነበር። አንድ ጊዜ ናባልን ሊገድለው መንገድ ላይ እየገሰገሰ እያለ አቤጌል መጣችና መንገድ ላይ ገባች። ምን አለችው? Oh no, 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 no ዳዊት አለችው፣ አንተ በእስራኤል ላይ ንጉሥ በሆንክ ጊዜ ንጹሕ ደም እንዳላፈሰስክ ይታወቅ ዘንድ ንጹሕ እጅ ይኑርህ፣ ደም አፍስሰህ ወደ ዙፋን እንዳትወጣ። እግዚአብሔር እንደተናገረው ያደርግልሃል። በአቋራጭ ደም አፍስሰህ አትወጣ። ሌላውን አስለቅሰህ አትወጣ። ለሌላው በቃ እንቅፋት ሆነህ ሌላውን አስመርረህ በተንኮል በሸር በዛ መንገድ አትሄድም። እግዚአብሔር ካለ እግዚአብሔር ወደ ቦታው ያመጣሃል። ክብር ለእግዚአብሔር ይሁን። ዳዊት ልቡን ልብሱን ስለቆረጠ ተጸጸተ። የዳዊት ልብ ይሄ ነበር። እንዲህ ነው ጌታን የሚያውቅ ሰው፣ ምሕረት የሚያውቅ፣ even ጠላቱን እንኳን ይቅር ብሎ ማለፍ የሚችል፣ መበቀል ሲችል አይበቀልም። ጊዜው ሰጥቶ በጣም ሕሊናውን የሚያደምጥ ሰው ነበር። እየደመደምኩ ዳዊት በሳኦልና በዮናታን ቀን ያደረገው የዳዊትን ልብ ያሳያል።
Real የዳዊት ልብ የት ጋር ነው ብትሉ እዛ ዕለት ወሬኛው ጎልማሳ እየሮጠ መጣ። ጠላቶችን ሳኦልንና ዮናታንን ይኸው እግዚአብሔር ተበቀለልህ፣ ያሳደዱን ገለበጠልህ ምናምን እያለ በቃ አይደለም ሊያጀግነው ሞከረ። ዳዊት እንደሱ አይደለም ያለው። አንተ ምናዊ ነህ አለው። አማሌቃዊ። አሃ፣ እግዚአብሔር ኪዳን ስላሰበ ና አንተ እግዚአብሔር በቀባው ላይ እንዴት ደፈርክ? እንዴት ደፈርክ? እዛው እርምጃ ወሰደበት እና ወሬኛው ጎልማሳ ከገደለው በኋላ እዛው ሙሾ አወጣላቸው፣ ሙሾ ገጠመላቸው። ሳኦልና ዮናታን፣ ይቅርታ፣ ዮናታንና ሳኦል የተዋደዱ ነበሩ፣ በሞታቸው ቀን እንኳን መለያየት አልፈለጉም ብሎ ለሞቱ ሰዎች ሙሾ አድርጎ አልቅሶላቸው ስቅስቅ ብሎ ማቅ ለብሰው ጾም አውጀው እንደውም አቋርጠው ሄደው የተሰቀሉበትን ቦታ ላይ ሁሉ አውርደው የሳኦልንና የዮናታንን ያንን ሬሳውን አውርደው በትክክለኛ ቦታ አስቀምጠው ቀብረው በስነ ስርዓት ተመለሱ። ሃሌሉያ። እንደውም ምን አላቸው? አታውሩ፣ በገባዖን ላይ እንዳታወሩ፣ ጠላት ደስ እንዳይለው፣ የወንድምህን ውድቀት እንዳታወራ፣ እውነትም ቢሆን ከኔ ጋር ናችሁ። እውነትም ቢሆን እንትናና እንትና እንደዚህ ሆኑ ብለው አሉባልታና ሐሜት ሰዎች በሚዲያ ሲለጥፉ የራሳቸው ነውር ነው የለጠፉት። በመጽሐፍ ቅዱስ ውስጥ ካህን መጥቶ ንስሐ ነው ለወንድሜ ፓስተር ታደሰ ብነግረው ያንን ንስሐ ከገባሁለት በኋላ እንደ ካህን እኔና እሱ ቁጭ ብለን የምናደርገው ነገር እንደ ካህኑ ስርዓት በ Aaronic ወይም በአሮን ስርዓት ቁጭ ብለን ማዕድ አብረን እንበላለን። መስዋዕት ካቀረብኩኝ በኋላ ከዛ በኋላ ከማዕዱ አብረን ከበላን ምን እንደሚሆን ታውቃላችሁ? የኔን ኃጢአት እሱ ይሸከማል፣ እኔ እንደበደልኩኝ ማለት ነው። ስለዚህ ምን ማለት ነው? ስለ እኔ ኃጢአት የሚያወራበት ነገር የለውም። ለምን? የኃጢአቴ ተካፋይ ሆኗል። ሸክምን እሱን አድርጌያለሁ። ሊቀ ካህኑ እስካልሞተ ድረስ አይደለም ያንን በስጋው ተሸክሞ ይኖራል፣ የክርስቶስ ወኪል ስለሆነ ወይም ደግሞ ጥላ ስለሆነ። ስለዚህ እንዳታወሩ የወንድማችሁን ውድቀት፣ የወንድምህን መፍረስ እንዳታወራ፣ የወንድምህን ነገር በቃ expose በማድረግ ነውሩን በመግለጥ ያንተ ጽድቅ የሚገለጥ እንዳይመስል። ስለዚህ አታውሩ፣ በገባዖን እንዳታወሩ፣ በዛ በቤት ምናምን እንዳታወሩ፣ በዛ ሰፈር እንዳታወሩ። በፍጹም ሳኦል ወደቀ፣ በጠላት ተመታ ማለት ሁላችን ተመታን ማለት ነው። ወገኖች ሆይ ዳዊት ለዙፋን አልቸኮለም። እግዚአብሔርን ጠይቀው። ሳኦል ከሞተ በኋላ ልውጣን ልውጣን ወደ ኬብሮን ልውጣ ብሎ እግዚአብሔር ጠየቀ። ወገኖች ሆይ አገሩ ንጉሥ አልባ ነው ብሎ አልቸኮልም፣ አልቸኮልም። በዙፋን አልጎመጀም። እግዚአብሔርን ጠየቀ። እግዚአብሔር መራው። የሳኦል ዝርያ እስኪደክም ድረስ ቁጭ አለ ለብቻው። የሳኦል ቤት እየደከመ የዳዊት ቤት እየበረታ መጣ ይላል። Season አለው እግዚአብሔር፣ ጊዜ አለው። ለዙፋን ማውጫ ጊዜ አለው። እግዚአብሔር የዳዊትን ቤት ሲያበረታ ታያላችሁ ወገኖች ሆይ። ስለዚህ ዳዊት በመጨረሻ ያደረገው አንድ ነገር በጣም ልቤን impress ካደረገው ወደ ዙፋን ላይ ሲወጣ ብዙዎች አጀንዳ ይዘው ነው የሚመጡት። የፓርላማው የመጀመሪያ ንግግር ላይ ዳዊት ተነሳና የተናገረው እንደዚህ ነው። ቀድሞውንም በሳኦል ዘመን አልፈለግነውም ነበርና አሁን እንሂድና የእግዚአብሔርን ታቦት እንመልስ። ጀነራሎቹን ሰበሰበ፣ መቶ አለቆቹን ሰበሰበ፣ አዝማቾቹ፣ ምኖቹን፣ ሹማምንቶቹን፣ ታላላቆቹን ሰብስቦ ምንድን ነው ዳዊት የሚለው ሲል በመጀመሪያ የሚያስፈልገን ታቦቱ ይመለስ። እስቲ አሜን። እግዚአብሔር እድል ቢሰጣችሁ የመጀመሪያ ንግግራችሁ ምን ይመስላል? ትልቅ ከፍታ ላይ ብትወጡ እግዚአብሔር ይታሰበናል። እንደው እግዚአብሔር ሁሉን ነገር አገጣጥሞ ወደዛ ከፍታ ቢያወጣችሁ ምን ትናገራላችሁ? የመጀመሪያ ቃላችሁ። ዳዊት impress ያደረገኝ እዚህ ላይ ቀድሞውን አልፈለግነው፣ እንፈልገው፣ ታቦቱ ይመለስ። ክብር ለእግዚአብሔር ይሁን። ለዚህ ነው ወደ አቢዳራ ቤት ሰዎች ላከ። አቢዳራ ቤት የነበረውን ታቦት አንዴ ስርዓቱ ልተውላችሁ፣ እዛ ጋ የተፈጠረውን ነገሮች ልተውላችሁ፣ እንደምንም ብሎ መለሰው። ታቦቱ ልክ ተመለሰ። ከዛ ወሰደና አምባይቱ ጽዮን ላይ አስቀመጠው። ባለ የዛሬ 2 ወር አካባቢ እዛ ቦታ ላይ ነበር። አቤት የአካባቢ ተራራው አምባይቱ ጽዮን ላይ አስቀምጠው። ከዛ በኋላ ካህናቶቹ በሙሉ መሄዳችን ነው ደህና አደሩ እያሉ፣ እንደሱ አይደለም። የዳዊት የአምልኮ ስርዓት ሌላ። አንድ ድንኳን ውስጥ አስቀመጠው ታቦቱ። ከዛ በኋላ ካህናቶቹ እዚሁ አብራችሁ ታድራላችሁ፣ በድንኳንህ ልኑር አለ ዳዊት።
ሃሌሉያ።
አሜን።
ያ glory ባለበት ቦታ የዳዊት ረሃብ ይሄ ነበር።
አሜን። አሜን።
የዳዊት ጥማት የእግዚአብሔር ሀልዎት።
አሜን።
ሀልዎቱ ባለበት ቦታ ላይ ጥያቄ ሁሉ መልስ አለ።
አሜን።
ቤተ ክርስቲያን ያለ ሀልዎቱ ውበቷ የለም። ዳዊት ባሪያዬ እንደ ልቤ እግዚአብሔር ያለው በመንገዱ ሁሉ እግዚአብሔርን የሚያከብር። Yes፣ አልተሳሳተም፣ ተሳስቷል፣ ወድቋል፣ በጣም አጥፍቷል፣ የማይገባ ነገር ኦርዮን ላይ አድርጓል። አንዳንዴ ስሰብክ የዜናውን ታሪክ ነው የምናገረው እንጂ አንዳንዴ የነገስቱን ታሪክ አልናገረውም። ምክንያቱም የነገስት ታሪክ ከምርኮ በፊት የተጻፈ ነው። የነ ዳዊት ውድቀት፣ የነገስታት ውድቀት ሁሉ ተጽፏል። ወደ ዜናው ታሪክ ላይ ስትሄዱ ከምርኮ በኋላ ስለተጻፈ ለአዲሱ ትውልድ negative ን ነገር ላለመናገር እዝራ ያደረገው ነገር ምንድን ነው? አዎንታዊ ነገሮች ብቻ ነው የተናገረው። ስለ ዳዊት ውድቀት ውድቀቱን አልተናገረም። ምክንያቱም ለትውልዱ hero የሆነ role model የሆነ ሰው ማሳየት ስለፈለገ ነው። ክብር ለእግዚአብሔር።
አሜን።
ወገኖች ሆይ፣ መናገር ከፈለጋችሁ ብዙ አዎንታዊ ነገሮች አሉ። ክብር ለእግዚአብሔር ይሁን። እግዚአብሔር በዙፋኑ ላይ ነው።
አሜን።
እግዚአብሔር በዚህም ዘመን ዳዊቶችን ይፈልጋል።
አሜን።
እግዚአብሔር ክብሩን ሊመልስ ይፈልጋል።
አሜን።
ትናንትና ጫር ያደረኩላችሁ ነገሮች አሉ። ይሄ serious የሆነ ነገር ስለሆነ በደንብ እንድትሰሙኝ እፈልጋለሁ። በዚያ ዘመን ልኑር አልኑር አላውቅም። ነገር ግን እግዚአብሔር እንደገና revival ን በምድር ላይ ያስነሳል።
አሜን።
Global revival ይነሳል።
አሜን።
እግዚአብሔር ዝናብን ያመጣል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ነገሮቻችን ሊስተካከሉ ይፈልጋል።
አሜን።
ይኸውላችሁ ጌታ አንድ ዘመን ላይ ካሳየኝ ነገር ልንገራችሁ። ወደ አንድ ከተማ ለፓስተርነት ተመድቤ እየሄድኩኝ አዲስ ፓስተር፣ experience የለኝም እና ጌታ የመጀመሪያ ነገር ያሳየኝ ነገር መስኖ ያሳየኛል። መስኖ ያሳየኛል። መስኖ ያሳየኛል። በጣም ብዙ መስኖዎች አሉ። በየመስኖ በሮች አሉ። በመስኖ በር ላይ በቃ ሰዎች ተቀምጠው ይከፍታሉ፣ ውሃው ይገባል። እና እያንዳንዱ እርሻ በእያንዳንዱ መስመር በውሃ ይረሰርሳል። በጣም የሚገርማችሁ የብዙዎች organized ነው። ኮሪያኖቹ በደንብ አድርገው ቁጭ ብለው በሩ ለውሃው ይከፍታሉ፣ ውሃው ያልፋል፣ ያረሰርሳል፣ አትክልቱ ያድጋል። እኛ ሰፈር ላይ ሲመጣ ግን መስመርም የለም። ውሃው ዝም ብሎ ብጭርቅርቅ እያለ ነው የሚሄድ። Order በቤቱ እግዚአብሔር ይፈልጋል።
አሜን።
Harmony ይፈልጋል። በቤቱ ጽድቅና ቅድስናን ይፈልጋል።
አሜን።
መስመር ያለው ነገር፣ ቅርጽ ያለው ነገር፣ ለትውልድ የሚያልፍ ነገር፣ Legacy ትታችሁ መሄድ ከፈለጋችሁ በአዲሱ ትውልድ ላይ ስሩ፣ በወጣቶች ላይ ስሩ፣ ተረካቢ ትውልድ አስነሱ።
አሜን። አሜን። አሜን።
ወገኖች፣ እግዚአብሔር globally ውሃን ይሰጣል።
አሜን።
ዝናብን አዘንባለሁ አለ።
አሜን።
ትናንት ያልኳችሁ ይሄ ነው። It's beginning to rain. It's beginning to rain. ሃሌሉያ።
አሜን።
እግዚአብሔር በዙፋኑ ላይ ነው።
አሜን።
ይሄ ክብር ሲመጣ ወገኖች፣ ቤተ ክርስቲያን አለምንም ነውር አለምንም መጨማለቅ ንጉሱን ለመቀበል ተወልውላ የምትዘጋጅበት revival፣ አብያተ ክርስቲያናቶች በእግዚአብሔር ጸጋ የሚሞሉበት፣ ከቤተ ክርስቲያን ጨለማ የሚጠረግበት፣ የስጋ ስራ የሚዋረድበት፣ artificial ን superficial የሆኑ ነገሮች ከእግዚአብሔር ቤት የሚነቀሉበት፣ ኃያላን የሚነሱበት፣ ቤተ ክርስቲያን ወደ mission የምትሄድበት።
አሜን። አሜን። አሜን።
ዝም ብሎ ኮንፍራንስ እየደገሱ አይኖርም። መላክ።
አሜን።
ብዙ ሀገሮች ይጠብቁ፣ ብዙ ሀገሮች ይጠብቁ። ጅቡቲ ትጠብቀናለች፣ ሶማሊያ ትጠብቀናለች። ገና ያልታረሱ ሀገሮች አሉ። የመን ትጠብቀናለች፣ Middle East ይጠብቀናል። ወገኖች ሆይ፣ the whole North Africa እንዳለ Muslim revival እየተነሳ ነው ያለው። ወገኖች ሆይ፣ revival ኡ ሲመጣ ሚስዮናውያንን ያስነሳል። ሰማዕቶች ይነሳሉ። ሰማዕትም የሚሆኑ ሰዎች አሉ። ስደቶች ይነሳሉ። ተቃውሞች ይነሳሉ። ነገር ግን በዝናብ ውስጥ የሚሮጡ ሰዎች ለጋሽ ቶሎሳ እግዚአብሔር ያሳየው in the 90s፣ 94 አካባቢ ላይ እግዚአብሔር የተናገረው ነገር ነበረ። አንተ በደመና እያየህ ታገለግለኛለህ። ከአንተ በኋላ የሚመጡ ወጣቶች ግን በዝናብ ውስጥ የሚሮጡ ይነሳሉ። ክብር ለእግዚአብሔር ይሁን። እግዚአብሔር በስራ ላይ ያለ በዝናብ ውስጥ የሚሮጡ ኋለኛው ዝናብ ይመጣል።
አሜን።